ለመድፈኞቹ አሳዛኝ ዜናን እንግዲህ ከምሽቱ የስልጠና ማብቃት በኋላ ሰምተዋል። እንግዲህ ሳሚ ሞክቤል የዴሊ ሜል ዘጋቢው እንዲሁም ደግሞ ከዛ አትሌቲክስ መረጃዎችም የተረጋገጠው ካይ ሃቨርትዝ ጉዳት አጋጥሞታል ከዱባዩ ስልጠና። ያም የጡንቻ መሸማቀቅ ነው ያጋጠመው። ይህ ጉዳት ለምን ያክል ጊዜ ከሜዳ እንደሚያርቀው እንግዲህ ዛሬ ምርመራ የሚደረግለት ይሆናል። ነገ ሚኬል አርቴታ የሚናገር ይሆናል ምን ያክል ጊዜ እንደሚርቅ። እንግዲህ ለአርሰናል ይህ ጉዳይ ከድጡ ወደ ማጡ ነው ማለት ይቻላል። አርሰናሎች በተጫዋቾች የጉዳት እየታመሱ እንዳለ የሚታወስ ነው። አሁን ሙሉ የፊት መስመር ሶስቱ ተጫዋቾቻቸውን ቋሚዎቹን አጥተዋል። ተቀያሪዎቹንም ያጡ ይመስላል። ካይ ሃቨርትስ፣ ገብርኤል ማርቲኔሊ፣ ቡካዮ ሳካ። ተቀያሪያቸው የነበሩት ደግሞ አንዱ የሆነው ገብርኤል ሄሱስም እዚህ የማጥቃት አቅም ውስጥ ጫና ውስጥ የለም፣ በጉዳት የለም። ስለዚህ ይህንን ተከትሎ የመድፈኞቹ የማጥቃት አቅም ሶስት ተጫዋቾች ብቻ ቀርተዋቸዋል። በፕሪሚየር ሊጉ የተመዘገቡ አጥቂነት መጫወት የሚችሉ ሶስት ተጫዋቾች ብቻ ነው ያሏቸው። ያ ማለት እንግዲህ ኢታን ንዋኔሪ፣ ትሮሳርድ እና ራሂም ሸኪም ስተርሊንግ ሶስቱ ተጫዋቾች ብቻ ነው የቀሯቸው። አድማጮቻችን፣ ይህ ያያ ስፖርት ነው። የካይ ሃቨርትዝ መጎዳት ምን ተሰማችሁ? አድማጮቻችን comment መስጫ box ላይ ጻፉልን። እውነት የአርሰናል ቦርድና እነ ክሮንኬ ማይክል አርቴታን ጨምሮ ይህንን ቡድን የአርሰናልን እድል እያመከኑ አይደለም ወይ? በክረምቱ ሆኖም ብሎ ደግሞ በጥሩ ይህንን ቡድን ዋጋ ያስከፈለው ማን ነው? ሚኬል አርቴታ ወይስ የቦርዱ? ይህ ለቡድኑ በጣም አስፈላጊ የሆነ ነው። አርሰናል አሁንም በሚቀጥለው ዓመት በሚል የዝውውር እቅድ ውስጥ ይገኛሉ። ለምን በክረምቱ የዝውውር መስኮት ሳካን፣ ማርቲኔሊን እንዲሁም ደግሞ የሚያግዙ ተጫዋቾችን ማምጣት አልተቻለም? እነዛ ተጫዋቾች እድል ለምን አልተሰጣቸውም? ሶስቱም ተጫዋቾች በሚባል ሁኔታ ብዙ ጨዋታ መጫወታቸውን ተከትሎ እንግዲህ የጡንቻ መሸማቀቅ ነው ያጋጠማቸው ያለው። እንግዲህ hamstring ነው ለሶስቱም ተጫዋቾች ያጋጠማቸው ጉዳት። ይህ ደግሞ ብዙ ከመጫወትና ብዙ ከመሮጥ የሚመጣ ነው። ሚኬል አርቴታ ያጨዋወት style ኡ ተጫዋቾች ወደ ኋላ ቶሎ እንዲመለሱና fullback ኦቹ በጣም እንዲያገለግሉ የሚረዳ ነው። ስለዚህ እነዚህ ተጫዋቾች ሶስቱም ተጎድተዋል። ይህ ለማይክል አርቴታ አሳሳቢው ወቅት ያለ ይመስላል። ምክንያቱም እሱ ኮንትራቱን ለ3 ዓመታት አራዝመዋል። የ3 ዓመት ኮንትራቱን ሲያራዝም በዓለም ላይ ካሉ ሁለተኛው ምርጡ ተከፋይ ሆኗል። 15 ሚሊዮን ፓውንድ በአመት የሚከፈለው ይሆናል። ነገር ግን ለመድፈኞቹ አሁንም ይህንን የውድድር ዓመት ያለ ዋንጫ የማጠናቀቅ ዕድላቸው ሰፊ እንዲሆን አድርጎታል። ምክንያቱም ሊቨርፑል ነጥብ ይጥል እንኳን አርሰናል ቀሪዎቹን ጨዋታዎች ማሸነፍ ይችላሉ። ካለው የተጫዋቾች ጉዳት crisis አንጻር የጉዳት መዓት ነው እንግዲህ አርሰናል የመጣበት ማለት ይችላል። አምና በጣም አርሰናል እድለኛ እንደነበር በብዙዎቹ መረጃ ሲወራ እንደነበር የምታስታውስ ነው። ብዙ ተጫዋቾች አልተጎዱበትም ነበር። ሳሊባ፣ ገብርኤል፣ ዴክላን ራይስ፣ maybe ቶማስ ፓርቲ ተጎድቶ ነበር እንጂ በማጥቃቱ ከሄዳችሁ ማርቲኔሊ የሆነ ያክል ጉዳት ነበረበት። ሀቨርትዝ፣ ሳካ፣ ትሮሳርድ ግን አልተጎዱም ነበር። ይህ ቡድን አምና በወጥነት ብዙ ጊዜ ተጫውቶ ነበር። ያንን ተከትሎ በዚህ ውድድር ዓመት አርሰናል የተሻለ ራሳቸውን ማዘጋጀትና የተሻሉ ተጫዋቾችን ማምጣት፣ እነዚህን ተጫዋቾች ማሳረፍ ይጠበቅበት ነበር። ነገር ግን ያንን አለማድረጋቸውን ተከትለው በተጫዋቾቹ ጉዳት እየታመሱ ይገኛል። ማርቲኔሊ በኒውካስትል ጨዋታ ነበር ጉዳት ያጋጠመው። ካይ ሃቨርትዝ እንግዲህ በዱባይ፣ በሞቃታማው ዱባይ ማለት ነው፣ ቀለል ያሉ ስልጠናዎችን ነው የሚሰሩት። ይህ ነው የሚባል እንግዲህ በረፍት ወቅት ጉዳት ማጋጠም ማለት እንግዲህ ለአርሰናል ደጋፊዎች በጣም አሳዛኝ ነው። ምክንያቱም ጨዋታ ተጫውቶ ቢሆን ወይም ደግሞ ቋሚ የሆነ ቅድመ ውድድር ጨዋታዎች ወይም ደግሞ የጨዋታ ቅድመ ጨዋታ training ኦች ላይ አይደለም የተጎዳው። በዱባይ በሞቃታማ የእረፍት ጊዜያቸው በሚባልበት ወቅት እንዴት ልጅ ጉዳት ያጋጥመዋል? አሳሳቢ ሆኖ እንደሚቀጥል ምንም ጥያቄ የለውም። መድፈኞቹ ያላቸው የቀሪ የማሰለፍ ወይም ለሌስተር ሲቲ ጨዋታ ያሰልፉታል ተብሎ የሚጠበቀው አሰላለፍ ራሂም ስተርሊንግ፣ ትሮሳርድ፣ ኢታን ንዋኔሪ፣ እነዚህ ተጫዋቾች ሙሉ 90 ደቂቃ እንደማይጨርሱ ይታወቃል። በተለይ ራሂም ስተርሊንግ አንዱ ነው፣ የ fitness ችግር አለበት። ኢታን ንዋኔሪ እስካሁን ድረስ 90 ደቂቃን በአርሰናል ማሊያ አልጨረሰም። ስለዚህ ሁለቱ ተጫዋቾችን የሚቀይር ከሆነ እንግዲህ መድፈኞቹ የተከላካዮቹን አማካኞቹን ወደ አጥቂነት ማሰለፍ ግድ የሚላቸው ይሆናል። በተለይ ኬረን ቴርኒ፣ ሌላኛው ስካሊ፣ ሌላኛው ካላፊዮሪ የሚገርም ነው። እዚህ ቡድን ውስጥ አንድ የቦርዱና የዳይሬክተሮቹ ጉዳይ ሊታሰብበት የሚገባ ይመስለኛል። እዚህ ቡድን በግራ መስመር ተከላካይነት ለምሳሌ ስካሊ ቋሚ ሆኖ ቢጀምር ከስካሊ ውጭ ያሉ አራት ተጫዋቾችን መጥራት ትችላላችሁ። ዚንቼንኮ እዚህ ጋር መሰለፍ ይችላል። ካላፊዮሪ እዚህ ጋር መሰለፍ ይችላል። ጃኮብ ኪየር መሰለፍ እዚህ ላይ ይችላል። አራት የግራ መስመር ተከላካይ ኑሮ ግን አጥቂዎቹ ምንም ያክል ተቀያሪ አለመኖር፣ ይህንን ያክል የተጫዋች የ squad ጥበት ሲያጋጠመው፣ በታህሳስ አጋማሽ ሳካ ሲጎዳ፣ ከዛ ውጭ በጥር አጋማሽ ደግሞ ሌላኛው ተጫዋች የሆነው ገብርኤል ጄሱስ ሲጎዳ፣ ይህንን እያዩ በጥሩ የዝውውር መስኮት ማንንም ተጫዋች አለማስፈረም ለአርሰናል ዋጋ የሚያስከፍለው ነው። ይህንን ደግሞ የሚያየው ነው። ምክንያቱም በጥሩ የዝውውር መስኮት በጣም ብዙ ተጫዋቾች እዚህ ቦታ ላይ እንደነበሩ የምታስታውሱት ነው። ለምሳሌ በጥሩ የዝውውር መስኮት ብዙ ተጫዋቾችን ለማስፈረም ጥረትን ያደረጉት አስቶን ቪላዎች እንኳን ብታያቸው ማን ማንን አስፈርመዋል? አንደኛ አሴንሲዮን አመጠዋል፣ ራሽፎርድን አመጠዋል። ኮሎሙዋኒ ሌላኛው ተጫዋች ነበር አርሰናሎች ማምጣት የሚችሉ። ወደ ቶተናም የሄደው ማቲያስ ቴል። አራት ተጫዋቾች በዝውውር በውሰት ማምጣት ይችላል። በቋሚነት እንኳን ማምጣት ባይችል በቋሚነትስ ለምን ኦሊ ዋትኪንስ 60 ሚሊዮን ፓውንድ ከፍሎ ማምጣት አቃታቸው? ይህ በተጫዋቾቹ የአርሰናል ጉዳት እንግዲህ አርሰናል እውነት ለዋንጫ ነው የሚፎካከረው፣ ለ top four ሳያሰገውም። ይህንን የምለው በ top four የሚያሰገው የሚሆነው በተጫዋቾቹ ጉዳት ምክንያት በቀጣይ ላሉበት ጨዋታዎች ፈታኝ እንደሚያደርግበት የሚጠበቅ ነው። አርሰናል በቀጣይ ሌስተር ሲቲ፣ ዌስትሃምን፣ ኖቲንግሃም ፎረስትን በፕሪሚየር ሊጉ ይገጥማል። በእነዚህ ጨዋታዎች ውስጥ እነዚህ ተጫዋቾች፣ ሶስቱ ተጫዋቾች ያለምንም እረፍት ምን አይነት ፈተናዎች እንደሚያስተናግዱ የሚጠበቅ ነው የሚሆነው። ከዛ በቻምፒዮንስ ሊጉ የ play-off የሚኖሩ ይሆናል። Play-off ኡ ላይ የሚጠበቁ ተጫዋቾችን ይመለሳሉ ወይ ሌላኛው ጥያቄ የሚሆን ነው። እነ ሳካ፣ እነ ማርቲኔሊ በዚህ ከሶስቱ ጨዋታዎች በኋላ የሚመለሱ ከሆነ ነገር ግን አሳሳቢ ነው። ሌላኛው የማንቸስተር ዩናይትድ፣ ከዛ የቻምፒዮንስ ሊግ መልስ፣ ከዛ በኋላ ቸልሲ ነው። ይህንን ተከታታይ ጨዋታዎችን በ24 ቀናቶች ውስጥ ነው የሚያከናውኑት አርሰናሎች። ይህ አስቸጋሪ የሚሆነው ወቅት ላይ ተጫዋቾችን እንዴት ማዘዋወር አልቻሉም የሚለው ለመድፈኞቹ አሳሳቢ እንደሆነ እንደቀጠለ ነው። በኤፍኤ ካፕ ውድድር እንግዲህ ውጭ መሆናቸውን ተከትሎ ነው ወደ ዱባይ የሄዱት። ነገር ግን ይህ ቡድን አሁንም ደካማ እንደሆነ እንደቀጠለ ነው። በዘንድሮ የውድድር ዓመት አርሰናል ቤን ዋይት፣ ቶሚያሱ፣ ካላፊዮሪ፣ ዚንቼንኮ፣ ኦዴጋርድ፣ ቡካዮ ሳካ፣ ማርቲኔሊ፣ ሃቨርትዝ እነዚህ ሁሉ ተጫዋቾች ተጎድተውበታል። ይህ ግን ምክንያት አይደረግም። ምክንያቱም እግር ኳስ ጉዳት ያለበት ውድድር ነው። ያንን ተከትሎ ነው አንድ ቡድኖች 22 24 ተጫዋቾችን ይዘው ውድድር ዓመቱ የሚጀምሩት። አርሰናል ግን ይህንን ተከትሎ ራሱን ማጠናከር አልቻለም። ለምሳሌ በቀላሉ በውሰት የላካቸውን ተጫዋቾች እንኳን መመለስ ይችል ነበር። አንዱ እንግዲህ በፖርቶ የሚገኘው ፋቢዮ ቪዬራን መመለስ ይችል ነበር። ይህንን ሁሉ አላደረገም። ይህ ሁሉ ነው ግን በሚገርም ሁኔታ ሁለቱን ቦታዎች ማስታወስ ይቻላል። አንደኛ በፕሪሚየር ሊጉ በሚያሳዝን ሁኔታ በ6 ነጥብ በሊቨርፑል እየተመራ ይገኛል። ከሊቨርፑል ጋር የነጥብ ልዩነቱን ማጥበብ የፈለክ ነገር ግን የተጫዋቾች ጉዳት ከፊት ሆኖ እንዴት ይቻላል? አሳሳቢ ሆኖ የሚቀጥል ይሆናል። ሌላኛው በቻምፒዮንስ ሊጉ የትኛው ቡድን እንደሚያጋጥማቸው አላወቁም። ቀጣይ ዙር ላይ ግን ምንም ጥያቄ የለውም ኢንተር ሚላንን ያጋጥማቸዋል። ይህንን ከ16ቱ በኋላ ሩብ ፍጻሜ ላይ፣ ከዛ በኋላ የነ ሪያል ማድሪድን ግማሽ ፍጻሜ ላይ፣ የነ ሪያል ማድሪድ በኩል የሚመጣውን ፍጻሜ ላይ እንግዲህ የሚደርሱ ከሆነ ማለት ነው። ቡካዮ ሳካ ለእነዚህ ጨዋታዎች ይመለስ ሲሆን የሚጠበቅ ነው። ሌላኛው እንግዲህ የቶሚያሱ ጉዳይ ነው። ቶሚያሱ ዘንድሮ ውድድር ዓመት 6 ደቂቃ ብቻ ነው ለአርሰናል የተጫወተው። ይህ አምና ኮንትራቱን አራዝሞ ወደ 100,000 ሳምንታዊ ደሞዙ ከፍ ላለለት ተጫዋች አሳሳቢ ነው። የጉልበት ቀዶ ጥገና እንደሚያስፈልገው መድፈኞቹ እምነት አለ። ስለዚህ ይህ ተጫዋች ቀዶ ጥገናውን ሊያደርግ ነው የሚል መረጃዎች ወጥቷል። ይህንን ተጫዋች እዚህ ቡድን ውስጥ እንዴት ማቆየት ቻሉ ነው አንዱ መረጃ የሚሆነው። ምክንያቱም በቅድመ ውድድር አልተጫወተም። ለጃፓን ብሔራዊ ቡድን ሂዶ ተጫወተ። ከዛ በኋላ በጉዳት ሙሉ ዓመቱን ተቸግሮ ነው የምናየው ያለን። ይህ ተጫዋች አንዱ አሳሳቢው ሌላኛው ተጫዋች ነው የሚሆነው። ቀዶ ጥገና የሚደረግለት ከሆነ መድፈኞቹ በክረምቱ መሸጥ አይችሉም። ያንን ተከትሎ እንዴት ቡድኑን ማጠናከር ይችላሉ? ሌላኛው አሳሳቢ ጉዳይ ነው የሚሆነው። እንግዲህ የቶሚያሱ ጉዳት በጣም አሳሳቢ የሚያደርገው አርሰናል ሲመጣ ይህንን ተጫዋች ከቦሎኛ ብዙ አልተጠበቀበትም። ጥሩ perform አድርጓል። አንድ የውድድር ዓመት ግን ሙሉ ከአርሰናል መራቅ ግን ይህ አሰልጣኙ ላይ ጥያቄ የሚያስነሳ ነው። አሰልጣኙ ብዙ ተጫዋቾችን እያፈራረቀ መጫወትን መልመድ ይጠበቅበታል ብዬ አስባለሁ። ሌላኛው ሞሐመድ ኤሌኒ በዱባዩ ስልጠና ላይ እንግዲህ ታይቷል። እንግዲህ አርሰናሎች ሞሐመድ ኤሌኒን በውሰት አምጥተው እንግዲህ ያጫውቱ ይሆን በአጥቂ መስመር ላይ ለማስፈረም? እንግዲህ ይህ አንዱ የአርሰናል ደጋፊ ያፌዘው ነው። ሌላኛው አንዱ ደግሞ የአርሰናል ደጋፊ እንደዚሁ የቀለደው ቤናያደር አለ። እንግዲህ አሁን በህግ በፍርድ ቤት እየተከራከረ የሚገኘው ሁሴን ቤናያደርን ማምጣት፣ ሌላኛው ዲያጎ ኮስታ በነፃ የሚገኘው ነው። 37 ዓመቱ ላይ የሚገኝ ነው። ሌላኛው ሉካስ ፔሬዝ። እንግዲህ አርሰናሎች በዚህ የዝውውር በነፃ እነዚህ ተጫዋቾች ኳስ ሊያቆሙ የደረሱ ተጫዋቾችን ያመጣሉ ወይ? ሌላኛው ጥያቄ የሚሆን ነገር ግን መድፈኞቹ በጣም አሳሳቢ ሁኔታ ላይ እንደሚገኙ በግልጽ የሚታይ ነው። ቺዶ ኦቢ ማርቲን ታዳጊ ተጫዋች እንግዲህ በማጥቃት በመስመሩ አርሰናል እንደዚህ እየተቸገረ እንኳን አርሰናል እንግዲህ ማቆየት አለመቻላቸው ሌላ መወቀስ የሚጠበቅባቸው ነው ይታያል። አርሰናል እንደ ቡድን የሳካ ቶሎ ከጉዳት መመለስ አሳሳቢ ነው የሚቀጥል ይመስለኛል። ምክንያቱም በቅርቡ በ gym training ጀምሯል ብለናችሁ ነበር። እዛ ላይ እንደሚታየው በጠባሳው ኦፕሬሽን የተሰራለት በጣም ሰፊ እንደሆነ ይታያል። ቀዶ ጥገና የተደረገበት ቦታ። ይህንን ተከትሎ ሳካ እንግዲህ እንደ ሌላኛው ተጫዋች እንደሆነው እንደ ዊልሸር አርሰናሎች push ሲያደርጉትና ቶሎ ከጉዳት ሲመለስ ነው እንግዲህ ዊልሸር ጉዳቱ በተደጋጋሚ እየተመላለሰበት የተቸገረው። ስለዚህ የሳካስ ቶሎ ወደ ጉዳት መመለስ፣ ከጉዳት ማስመለሳቸው በፍጥነት ዋጋ ያስከፍለውም ወይ? ሳካ የአርሰናል አይን የሚባል ተጫዋች ነው እንግዲህ። ስለዚህ ይህንን ተጫዋች ምን ማድረግ ይጠበቅባቸዋል? ይህ ሁሉ ግን የአርሰናል ቦርድ እና እንዲሁም ደግሞ የማይክል አርቴታ ስህተት ነው። እንግዲህ ኤዱ በቦታው ላይ የለም። ስለዚህ ኤዱን መውቀስ አንችልም። መውቀስ የሚቻለው ሪቻርድ ጋርሊክ ነው። ሌላኛው አያቶ ነው። አያቶ የሚባለው እንግዲህ ኤዱን ተክቶ እየሰራ ያለ sporting director ነው። ይህ sporting director ምንም ስራን እየሰራ አይደለም። አርሰናሎች ይህንን sporting director ሲያደርጉት ይታወቃል።
ምክንያቱም ይህ sporting director ልምድ የሌለው sporting director ን ስታመጣ ኤዱ ቢያንስ እስከ ክረምቱ ቢቆይ ኖሮ የሌላ ተጫዋቾችን በክረምቱ የማምጣት እድል ይኖረው ነበር። ከ2 ዓመት በፊት ጆርጂኒዮን እና ትሮሳርድን አምጥተው አርሰናል በጥር ሲጠናከር ይታወቅ ነበር። በክረምቱ የዝውውር መስኮት ኤዱና እንዲሁም ደግሞ ሚኬል አርቴታ በስልጣን ጉዳይ እንደተጣሉ ብዙ መረጃዎች ወጥተዋል። ያንን ተከትሎ ኤዱ ለቋል። አሁን አርሰናል ኃላፊነቱን የሚሸከመው ሚኬል አርቴታ ነው። ሚኬል አርቴታ በክረምቱ ስንት ተጫዋች አስፈርሞ ይህንን ቡድን ማነቃቃት ይችላል? አሳሳቢ ነው ለማይክል አርቴታና ለኤዱ። እንግዲህ ኤዱ አሁን ቡድኑን ለቋል። ለአመራሮቹ ግን አሳሳቢ ነው። ጆሹዋ ክሮንኬ፣ የክሮንኬ ቤተሰብ አሁንም አርሰናልን top four እስከወጣላችሁ ድረስ፣ ደህና ገንዘብ እስካገኙ ድረስ ምንም አሳሳቢ አይደለም። ለነሱ የአርሰናል ውጤት ዋንጫ ማሸነፍ የተለየ ገንዘብን አያመጣላቸውም። ለደጋፊ ግን ዋንጫ ማሸነፍ የተለየ ስሜትን ያመጣል። ለነ ጆሹዋ ክሮንኬ ግን አርሰናል አሁንም የገቢ ምንጫቸው እንጂ ውጤቶችን ገንዘቦችን የሚያወጡበት ቡድናቸው ሆኖ እየቀጠለ አይደለም። ይህ የተጫዋቾች ጉዳት መድፈኞቹ በክረምቱ የዝውውር መስኮት ሶስት ተጫዋቾችን ብቻ አምጥተው ለቡካዮ ሳካን የሚያሳርፍ፣ ማርቲኔሊን የሚያግዝ ተጫዋች በክረምቱ የዝውውር መስኮት ሳያመጡ በክረምቱ መጨረሻ ወቅት ላይ ራሂም ስተርሊንግን አመጡ። የስተርሊንግ የ fitness ችግር አርሰናልን ዋጋ እንዳስከፈለው የምታውቁት ነው። እስካሁን ድረስ fit ሆኖ ቡካዮ ሳካንም እንዲሁም ደግሞ ማርቲኔሊንም ሲፎካከር አይታይም። ሌላኛው ሚካኤል ሜሪኖና ሪካርዶ ካላፊዮሪ የመጡበት ፖዚሽኖች ከማጥቃቱን ያክል አሳሳቢ አልነበሩም። አርሰናሎች በክረምቱ የዝውውር መስኮት ራሳቸውን ሳያጠናክሩ መጡ። በክረምቱም ይህንን ደገሙት፣ በጥሩም ይህንን ደገሙት። ስለዚህ አርሰናል ነጥቦችን ጥሎ ለዋንጫ ተፎካካሪ ያለመሆኑ ቀዳሚው ተጠያቂ በኔ እይታ ጆሹዋ ክሮንኬ ወይም የአርሰናል ባለሀብቶችና ሚኬል አርቴታ ነው። ሁለቱን መውቀስ የሚጠበቅባችሁ ይመስለኛል። በአጠቃላይ ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።